አዎ፣ ደግፎኛልና ነቃሁ ይላል። ዛሬ የነቃችሁት ተደግፋችሁ ነው። እግዚአብሔር ሲደግፍ ነው ቀና ማለት የሚቻለው። እግዚአብሔር የተመሰገነ ይሁን። አሜን። ስለ ራሴ አስተዋውቃለሁ፣ ግን ይህን እድል ስለሰጣችሁኝ የቤተ ክርስቲያን መሪዎች፣ አባቶች፣ አገልጋዮች እግዚአብሔር ይባርክልን። ያው እድልን ሲገኝ አንድ የሰው ልብ ፈቅዶ ነው። ከዚህ ደግሞ ከሁሉም በላይ እግዚአብሔር ደግሞ አምኖን ለተቀደሰው ሕዝብ አገልጋይ አድርጎን ታማኝ አድርጎን ቆጥሮን ስለሾመን እግዚአብሔር የተመሰገነ ይሁን። አሜን።
አሜን።
ልክ እንደናንተ ብዙ ሕዝብ ያለበት የምናገለግልበት ከቤተ ክርስቲያን ከኢትዮጵያ ከ Bible Army International Church ወይም የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ነው የመጣሁት። እነሱም ሰላም ብለዋችኋል። በዛ ውስጥ በመጋቢነት አገለግላለሁ፣ እንዲሁም በአመራር አገለግላለሁ። ስታዩን ቀጠን ብልም ቆይቻለሁ። ደግሞ የእህቴ የስጋ እህቴ እዚሁ አለች። የእሷ ታላቅ ወንድም ነኝ። የአንዲት ሚስት ባልና የአራት ልጆች፣ ምርጥ ልጆች አባት ነኝ። እግዚአብሔር የተመሰገነ ይሁን። ይሄን ያህል ካልኩኝ ይበቃኛል። ጌታን ካገኘን አንድ 22 ዓመት ይሆነናል። ቀላል አይደለንም ማለት ነው። በቤቱ እግዚአብሔር የተመሰገነ ይሁን። አሜን። እንግዲህ እንደ እግዚአብሔር እንደፈቀደ እግዚአብሔር የሰጠኝን ቃል አካፍላችኋለሁ። እግዚአብሔር መቼም መልካም ነው፣ ይናገራል። አሜን። እንጸልይና ትንሽ ከዛ ወደ መልእክቴ እገባለሁ። ቅዱስ አባት ሆይ እናመሰግንሃለን። አንተ መልካም ነህ። አንተ ሕያው አምላክ ነህ። አንተ እንደ ቃልህ ሁለት ወይም ሶስት ሆናችሁ በስሜ በተሰበሰባችሁበት በዛ እገኛለሁ ብለሃል። ጌታ ሆይ በመካከላችን ስላለህ እናመሰግንሃለን፣ እንወድሃለን። አንተን ጌታ ሆይ ካንተ የተካፈልነውን ሕይወት፣ መልካምነት፣ ቸርነት፣ በጎነት፣ ጸጋ ከሕዝብ ጋር እንድካፈል ጌታ ሆይ በመካከላችን ጸጋ ስላበዛህልኝ አመሰግናለሁ። ደግሞ ቀርቶ ያለውን ጊዜ ሁሉ ባርክልን። አንተ እንደወደድክ ተናገረን፣ አስተምረን፣ ምከረን፣ ገስጸን፣ እንደወደድክ ታደርግ ዘንድ ጌታ ሆይ ለአንተ አሳልፌ ራሴንና ይህን ጉባኤ እሰጣለሁ። በተወደደው ልጅህ በብላቴና በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። እንግዲህ ሮማ ለሁለተኛ ጊዜ ነው የመጣሁት። ያው በሚስቴ በኩልም ነጋዴ ስለሆንኩ በንግድም ነው የመጣሁት፣ በአገልግሎትም ነው የመጣሁት። እንግዲህ ትንሽ ግራ እንዳይላችሁ እግዚአብሔር ሁሉንም ይጠቀማል። አሜን። እና እኛ አካባቢ መሰለኝ እንግዲህ ነጋዴ ሆኖ የተሰማራን መጋቢ ሆኖ መሾም እጅግ ፈተና ነው ለአንዳንድ አካባቢ። ግን በጣም የሚገርመው ከዘፍጥረት ጀምሮ እስከ ራእይ ብታዩዋቸው ገበሬዎች ናቸው፣ የመንግስት አማካሪዎች ናቸው። አብርሃም ገበሬ ነበር፣ ያዕቆብ ገበሬ ነው፣ ግን ነቢይ ነበር ይላል። ዳዊት የመንግስት አስተዳዳሪ ነው፣ ነቢይ ነበር ይላል። ዳንኤል የመንግስት አማካሪ ነው፣ ግን ነቢይ ነበር ይላል። እና ምንም አይከለክልም። እግዚአብሔር የሚፈልገው ቅዱስ መቅደስ እንጂ ይሰራብናል። አሜን። ብዙ ሲሰራ አይቼዋለሁ እግዚአብሔር በዘመኔ። እና ደግሞ ከድቅድቅ ጨለማ አይደል ወደሚደነቅ ብርሃን ያስገባል። ስለ እሱ ከመናገር ውጪ ምን እድል ፋንታ አለ? እና አንዳንዶች እንደ ወጥተው አየት አድርገው ቢመጡ እላለሁ። አንዳንዴ በጌታ ቤት ያደጉት ምን አይነት ጨለማ ውስጥ እንደነበርን እግዚአብሔር የሚያስደንቅ ብርሃን ወደሚያስደንቅ ብርሃን ምሕረቱ በዝቶልን ነው እዚህ ያለነው። እና የእግዚአብሔር ምሕረት ስለበዛልን ስለ እሱ አውርተን አንጨርስም፣ አውርተን አንጨርስም። እና ብዙ እናወራዋለን፣ ግን ለዛሬ በሚሆነው ጌታ ይረዳናል። ደግሞ ድንቅ አምልኮ ነበር።
ጸሎቱ መልካም ነበር። በጣም እኛ ወደ ጌታ በመጣንበት ሰዓት የተዘመሩ ዝማሬዎች ስለነበር እኔን ነው ሲያነቃቃኝ የነበረው። ጌታ ስሙ ይባረክ። አይዞልህ እያለ፣ አለሁ እያለ ማለት ነው። ጌታ ስሙ ይባረክ። ዘጸአት ምዕራፍ 33 ላይ እንሄድና የሙሴን ጸሎት አንዴ ማንበብ እፈልጋለሁ። ከ12 እስከ 18። ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላሳወቅከኝም። አንተም በስምህ አወቅኩህ፣ ደግሞም በእኔ ፊት ሞገስ አገኘህ አልከኝ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅ ዘንድ፣ በፊትህም ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለሁ አለው። እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅኩህ ይህን ያልከውን ነገር አደርጋለሁ አለ። በጣም ታላቅ ጸሎት ነው። ይሄ የተከበረ የእግዚአብሔር ሰው፣ አንጋፋ የሆነ ሰው፣ እግዚአብሔርን በመገኘት እንደ ሙሴ ያየው ሰው የለም፣ የሚያውቀውም ሰው የለም። እግዚአብሔር አፍ ለአፍ ያወራው የእግዚአብሔር ባሪያ በጣም እጅግ ግን መጽሐፍ ቅዱስ እግዚአብሔር ስለሱ ሲናገር ትሁት ነው። እንደዚህ የመሰከረለት ሰው የለም። ትሁት እና የእግዚአብሔርን በጣም የሚያውቀው፣ ፊት ለፊት ያወራው፣ አብሮት የሆነ እግዚአብሔርን ብዙ ከሄዱ በኋላ፣ የእስራኤል ሕዝብ ጋር ብዙ ከሄዱ በኋላ በአንድ ኃጢአት ማለት ወሳኝ የሆነ ነው። የእስራኤል ሕዝብ ታውቃላችሁ እንግዲህ የሰውን ባህሪ አመልካቾች ናቸው። በዚሁ ምዕራፍ 32 ላይ፣ ዘጸአት ላይ እስቲ ቁጥር 1 ላንብበው። ሕዝቡ ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክትን ስራልን አሉ። በጣም የሚገርም ነው። ሰው እግዚአብሔርን የመርሳት አቅሙ በጣም ጉደኛ የሚባል፣ በቃ ወዲያው ነው እግዚአብሔር የሚረሳው፣ ወዲያው። እና የምናገርበት አርዕስት የእግዚአብሔር መገኘት ነው። አርዕስቱ የእግዚአብሔር መገኘት እና እንዴት ሙሴ እንደፈለገ ነው የምታዩት። አይጠግብም። አስደናቂ መሪ ነው። ያው እመለስበታለሁ ወደሱ። እንደዛ እግዚአብሔርን የተለማመደ ከእንግዲህ በኋላ ማን ነው የሚመራን ሲል አይዞ እንደ ተስፋ ቃሌ ይለዋል። ከላይ ከፍ ብሎ 3 ላይ፣ ቁጥር 3 ላይ እንደነገርኩህ መልአኬ በፊትህ ይወጣል። ዋናው መድረስ ነው። መልአኬ ከፊትህ ይወጣል። ጠላቶችህን እነዚህ አይዋን የተባሉት ይሄ ታውቃላችሁ። እስቲ ላንብባቸው። እነዚህ አምስቱ ነገስታቶችን መትቶ እንደሚያወርሰው እንደ ተስፋ ቃሉ ማለት ነው። ይኸው ከነዓናውያን፣ አሞራውያን ውያን እያለ ይቀጥላል። አምስት የፍልስጤም ነገስታትን መትቶ እንደሚያወርሰው፣ መልአክ ልኮ እንደሚያደርሰው ነገሩ። ሙሴ ግን መድረስ ብቻ አይደለም የፈለገው። እግዚአብሔርን ያወቁ ሰዎች መከናወን ብቻ አይደለም የሚፈልጉት፣ ከእርሱ ጋር መከናወን፣ ከእርሱ ጋር ህይወትን መምራት፣ ከእርሱ ጋር መሆንን ነው። መልአክ እልካለሁ። በዚህ ዘመን ቢሆን መልአክ ተገኝቶ ነው ይህ ሁሉ የሚያደርስ? ዋናው መድረስ ነው ነው የሚሉት። ቤትም ማምጣው አይደል እንዴ? ዋናው መድረስ ነው፣ ውጤት ነው። ወደ ከነዓን፣ ወደ ተስፋው ምድር፣ ወደ እረፍት ይደረሳል። እንግዲህ እንደዚህ ሲንቀሳቀስ ልማዴ ነው። የቤቱን ልማድ አላውቅም። እኔ የኔ ልማድ ነው እና ምንም እንትን እንዳትወስዱብኝ።
ቆንጆ ነው፣ ቆንጆ ነው።
አሜን አሜን። አባት ቀጥል ብለውኛል። ቆንጆ ነው ብለውኛል። ልወርድም ስለምችል ማለት ነው። እና ሙሴ የእስራኤል ሕዝብ ይሄ ሁሉ የእግዚአብሔር መገኘት አይቶ ሙሴ ይሄን ያህል አውቆት በታምራት በክብር ያየ ሰው፣ እጅግ የተከበረ ሰው፣ እግዚአብሔርን እንደሱ relate ያደረገ በብሉይ ኪዳን በተለይ ያለ ግን መልአኬን እልካለሁ ቢለው no፣ አንተ ካልወጣ አታውጣ። እዚህ ላይ እንግሊዝኛው የሚለው presence፣ ሀልዎት ከኛ ጋር ካልሆነ አታውጣ። አቤት አሁን አገልግሎት በር ሲከፍተው ደስ ይላል። እግዚአብሔር ከሌለስ አውርተን እኮ ነው፣ አውርተን 6 ነጥብ 4 ነጥብ የሚያነቃቃችሁ ዛሬ ምናምን ብላችሁ የምታደንቁትን እግዚአብሔር በሌለበት ብዙ ዘመን አሳልፈናል። እውነቴን ነው የምላችሁ። አንድ ምሳሌ ልንገራችሁ ከመጽሐፍ ላይ ያገኘሁት። አንድ ጥቁር በጣም በጌታ ተነክቶ ጌታ ተገልጦለት እጅግ ተደስቶ አንድ አሜሪካን ሀገር ነው ሊያመልክ ገባ church ውስጥ እና ከፊት ሆኖ እየዘለለ እንደኔ ማለት ዳዊት እኮ እረኛ አልነበር? ራቁቱን እኮ ነው ያመለከው። እና አንዳንዴ አጥንቶቼ የሚለው እኮ አጥንት እንዴት ነው የሚያመልከው? እየዘለለ አጥንት ስጋዬ አጥንቴ ያክብር። ለዛ ነው ይሄ የተነካ ሰው control ማድረጋቸው የሚሆነው እና ገብቶ እሱም እየዘለለ ሲያመልክ ቀስ ብለው መጡና አጠገቡ "Brother, yes, this is not your place to worship" ይሉታል። ያው ነጮች ስለሆኑ ነው እንግሊዝኛ ማወራ። ይሄ አይደለም ቦታ የማምለኪያ፣ ተሳስተሃል። እዚህ ነው እንጂ። አይ እዚህ ተሳስተሃል። ለምንድን ነው አይ ይሄ ነጮች ብቻ የሚያመልኩበት church ነው። እሱ ጥቁር እና please ወደዛ ጥቁሮች ወደሚያመልኩበት ብትሄድ መልካም፣ እዚህ አይቻልም። በቃ ያዝናሉ፣ አጠገብ ያሉ እየሸሹ ነው። እባክህ በጣም እንደ ሴት ወጣ ወጣ ይላል። ወጣና ውጪ በቃ እያለቀሰ ጌታ አላቅም ቁጭ ብሎ አንተን ማምለክ አቃተኝ ምናምን እያለ አጎንብሶ እያዘነ እያለ አጠገቡ ሌላም ሰው ቁጭ ብሎ ያዝናል። ቀና ሲል ነጭ ነው እሱ። እዛ እሺ እኔስ ጥቁር ነኝ፣ አንተ ደግሞ ምን አድርገህ ነው ያባረሩሃል? ምን ሆነህ ነው የወጣኸው? ለምንድን ነው የወጣኸው? ገብተህ አታመልክም? እንደኔ ለምን ትሆናለህ? አይ ልጄ እኔ ኢየሱስ ነኝ፣ እኔንም አስወጥተውኛል። እነሱ እያመለኩ ናቸው፣ እየዘመሩ ናቸው፣ ሁሉ ነገር አለ፣ ግን የእሱ መገኘት አልነበረም። እኔንም አስወጥተውኝ ነው አለ ኢየሱስ። ጨዋዬ ጨዋ አምላክ ስንፈልገው የሚገኝ። ለዚህ ነው በሁለተኛ ዜና 15 ላይ ስለ አሳ ሲነግረው እስቲ እንሂድ። እግዚአብሔር ድንቅ አምላክ ለሚፈልጉት ቅርብ ነው። ሁለተኛ ዜና 15 ላይ ሂዱልኝ፣ እንዴት የሚገርም አምላክ እንደሆነ መገኘቱ ገራሚ። 15 ከቁጥር 1 ጀምሮ ላንብበው። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ፣ አሳንም ሊገናኘው ወጣ፣ እንዲህ አለ። አሳ ይሁዳ፣ ቢንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ይኖሩ ነበር። በመከራቸው ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም የሚኖሩ ሁሉ ላይ ታላቅ ድንጋጤ ነበር። እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር፣ ከተማ ከከተማ ጋር ይዋጋ ነበር። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም ይላል። እግዚአብሔር ሲፈለግ የሚገኝ አይገርምም? የእግዚአብሔር እንትን ስትፈልጉት የሚገኝ ነው። ያለሱ መሆን ይቻላል፣ ማገልገል ይቻላል እያላቸው ማምለክ ይቻላል፣ መዘመር ይቻላል፣ keyboard ኡ ይቻላል፣ ሁሉ ነገር ይፈቀዳል። እግዚአብሔር በወፍራም ድምፅ አይመጣም፣ በአማረ ድምፅ አይመጣም።
በጣም በአማረ ልብስም አይቀርም። እግዚአብሔር በእውነተኛ ልብ ለሚፈልጉት ግን ቅርብ ነው።
አሜን አሜን።
በቤታችን ቅርብ ነው።
አሜን።
በጓዳችን ቅርብ ነው።
አሜን።
እግዚአብሔር እጅግ መልካም አምላክ ነው።
እውነት አሜን።
ይሄ presence መገኘት የሚለውን እንግሊዝኛ dictionary ው ምን እንደሚል ታውቃላችሁ? A fact or condition of being present። Fact። እግዚአብሔር እዚህ ካለ አለ ነው፣ አናስመስልም። እግዚአብሔር አብሮ ከሆነ ከሰው ጋር አብሮ ነው የሚሆነው።
አሜን።
ማለት ያለ ይመስለኛል አትሉኝ። ስሙ ይባረክ።
አሜን።
ካለ እውነት ነው።
አሜን።
የሆነ የሚታይ ነገር አለ። እግዚአብሔር ካለ የሚታይ ሰው የሚያስተውለው ነገር አለ። ከሰው ጋር ካለ፣ ከቤተሰብ ጋር ካለ ያስታውቃል።
እውነት አሜን።
እፈልግሃለሁ ማለት አለብን። ያስታውቃል።
አሜን።
እግዚአብሔር የሆነ እሱ ላይ እንዳለ ያስታውቃል ትላለህ።
አሜን።
እዚህ ቤት ውስጥ የሆነ እግዚአብሔር አለ። አይታይም እኮ ግን ይታያል።
አሜን።
አይሰማም እኮ ግን ይሰማል።
አሜን።
እሱ መንፈስ ነው እኮ፣ አዎ ይታወቃል።
አሜን።
እግዚአብሔር በሁሉ ስፍራ ይገኛል።
አሜን።
ይሄ ባህሪው ነው።
እውነት አሜን።
እዚህ አለ፣ በሙሉ ሮማ አለ፣ በዓለም ሁሉ አለ።
አሜን።
ማንም ይህን የሚጠራጠር የለም።
አሜን።
እግዚአብሔር እግዚአብሔር ከሆነ በሁሉ ስፍራ አለ።
አሜን።
ይህን ያምናል ሰው። መጽሐፍ ቅዱስ ግን በሁሉ ስፍራ ስለ መገኘቱ አይደለም የሚያወራው፣ ስለ መገለጡ ነው የሚያወራው።
አሜን።
Sorry፣ መገለጡ በጣም እኮ የሚገርም ነው። እግዚአብሔር ካልወደዳችሁ በስተቀር፣ ያው እመጣበታለሁ፣ ራሱን ሊገልጥ አይፈልግም። እያለ እንደሌለ ይሆናል። የሚገርም አምላክ እያለ ሁሉን እንደሚገዛ እያወቀ አይታይም፣ አይመስለውም። ዝም ይላል። መጽሐፍ ቅዱስ ደግሞ፣ መጽሐፍ ቅዱስ dictionary ምን ይላል? The existence of personality፣ ያው አንድ አይነት ነው። ህያውነት፣ የእግዚአብሔር ህልውና ይለዋል። መገኘት፣ አብሮ መሆን ይለዋል። You know በቃ አንተ አይምሯችሁ ውስጥ wow ጥሩ ነው አትሉትም። እሱ ለዘላለም ጥሩ።
እውነት አሜን።
እውነት እግዚአብሔር አለ ከኔ ጋር።
አሜን።
እውነት እግዚአብሔር ከኔ ጋር።
አሜን።
እንደውም ትክክለኛ word ኡ face to face ነው። የእግዚአብሔር መገኘት ፊት ለፊት፣ እግዚአብሔር ተገኘ ፊት ለፊት፣ በመንፈሱ አለ ምናምን ብላችሁ አትሸውዱት። እግዚአብሔር በቃ በመንፈሱም ሲገኝ ፊት ለፊት እንደተገኘ ያክል feel ታደርጉታል።
አሜን።
እዚህ ቤት አለ፣ አልናፈቃችሁም? ቤቱ የእግዚአብሔር ቤት ነው። የመገኛ ቦታ።
አሜን።
ታዲያ የት ይገኝ? ብዙ እንደኛ የተሰበሰቡ እኮ ሃይማኖቶች አሉ። በዚህ ሰዓትም ወይ ሰዓትን ቀይረው፣ እግዚአብሔር ግን በቀደሰው ሕዝብ መካከል ነው የሚገኘው።
አሜን።
በለየው ሕዝብ መካከል ነው የሚገኘው።
አሜን።
ይኸውላችሁ ከስብሰባዎች ሁሉ ስብሰባ የሚለየው የእግዚአብሔር መገኘት ነው።
አሜን።
ቶሎ ቶሎ ልበል፣ ሰዓቴን ልጠቀም። የእግዚአብሔር መገኘት በመጽሐፍ ቅዱስ በብዙ መንገድ ተገልጧል። የመጀመሪያው ቅድም የገለጽ በሁሉ ስፍራ መገኘቱ። በቃ መዝሙር 139 ላይ ከቁጥር 7 እስከ 12 እስቲ ላንብበው። ጥሩ ነው ለአንዳንዶቻችሁ። አቤት ከበረከቱ በፊት ምን ማለት ነው የሚለው ማየት። በእግዚአብሔር መገኘት ውስጥ የማይሆን ነገር የለም። ዘማሪው ራሱ ሲናገር እኮ የማይሆን ነገር የለም ብሎ፣ የማይሆን ነገር የለም ግን ምን ማለት ነው? የማይሆን ነገር ከሌለ በእውነት የእሱ መገኘት ምን ማለት ነው? በሰማይ ብሄድ አንተ በዛ አለህ፣ በምድር ብወርድ አንተ በዛ አለህ፣ ሲኦል እንኳን ብወርድ አንተ በዛ አለህ። ይኸው ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ቁጥር 7፣ ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ በዚያ አለህ። ደግሞ አንድ ሰው እንዲህ ብሏል፣ ሲኦልንም ሲኦል ያደረገው የእግዚአብሔር መገኘት ነው። እግዚአብሔር ሲቆጣ ሲኦል ማለት በቃ ባጭሩ ሲኦልን ማን ፈጠረው ብላችሁ እኮ እግዚአብሔር እንደምትሉ ታውቃላችሁ። እግዚአብሔር በሁሉ ስፍራ አለ። ወደ ሲኦል ብወርድ በዚያ አለ። የት ልሂድ አለ ሰው። በሁሉ ስፍራ አለ። ይሄ ላይ ብዙ አንከራከር፣ ችግር የለውም። ሁላችሁም ታምናላችሁ። ሌላው የእግዚአብሔር መገኘት የተገለጠበት መንገድ አካላዊ መገለጥ ነው። Physical manifestation ማለት እግዚአብሔር በአካል በሚመስል ነገር ተገልጧል። እንዴት? አሁን ለምሳሌ ዘጸአት 3 ላይ ብትሄዱ ሙሴ የጠራበት መንገድ ቁጥቋጦን እያነደደ ተገኘ በእሳት ነው። እንዴት ነው ቁጥቋጦ ማይቃጠለው እሳት ወርዶበት ብሎ ታስቦ እኮ ነው የመጣው። የእግዚአብሔር መገኘት ስፍራ ለይቶ ወርዶ ነበር። በእሳት መልክ ተገኝቶ። ዘጸአትን ብትመለከቱ በዳመና መልክ ከላያቸው ይመራቸው ነበር። በሌሊት የእሳት አምድ ሆኖ የእግዚአብሔር ፊት የሆነው መልአክ ይመራቸው ነበር። እግዚአብሔር physically እንዳለ እንዲያውቁት፣ እንዲፈሩት። በጣም የሚገርም ሕዝብ ነው እንጂ ሰው የሚገርም የመጨረሻው የሰው ምሳሌ ናቸው እስራኤሎች። ያ ሁሉ በቀን በዳመና አምድ፣ በሌሊት በእሳት አምድ የመራቸውን እግዚአብሔር ረሱት። ይሄ ሙሴ የሚሉት ተራራ ገብቷል፣ 40 ቀን ሆኖታል፣ ምን እንደሆነ አናውቅም። ሞቶ ሊሆን ይችላል ነው እኮ። በቃ አንድ የሆነ ከፊታችን የሚመራልን የሆነ ነገር አድርግልን። አሮን ደግሞ በቃ ህዝብ ነው የሚሰማው። የህዝብ ካህን አይደል? ህዝብ ነው የሚሰማው። ህዝብ የፈለገውን የሚያደርገው መጠፍጠፍ ነው ስራው። አምጡ አላቸው። ወርቃቸው ጠፍጥፎ ጥጃ ሰራላቸው። በቃ የሚዳሰስ ነገር ነው የምፈልገው። ሰው የሚዳሰስ አይደል? Physical ፍጡር አይደል? እንደዚህ የሚጨብጠው አምላክ፣ የሆነ ማረጋው አምላክ ሲሉ የሚጨበጥ የሚጨበጥ ነገር ሰራላቸው። ይገርማል። ሙሴ በተራራ ላይ ሆኖ ህዝብህ አለው እግዚአብሔር። እስከዛ ህዝቤ ሲል ነበር። አሁን ሙሴ ዞር አደረገውና እግዚአብሔር ህዝብህ ጥጃ ሰርቷል፣ ትቷል። እግዚአብሔር ይሄ ነው መሰለኝ ብሎ የመራን ይሄ ነው ብሎ ተክቶኛል። እንደው ኢያሱ ራሱ ሲሉ ታውቃላችሁ፣ ያው የውጊያ ሰው ስለሆነ ኢያሱ የጦርነት ድምፅ መሰለኝ ምናምን ይላል። ያው ሰው ራሱ ውስጡ የሞላውን አይደል? እሱ ውጊያ ተዋጊ ስለሆነ አይ አይ አለው። ከእግዚአብሔር የሚሰማ ሰው እኮ ያረጋጋል። አይ አይ ይሄ የጦርነት ድምፅ አይደለም፣ የዘፈን ድምፅ ነው። ጣዖትን ማምለክ ስንጀምር ዘፈን ይጀምር። እግዚአብሔር በእሳት መልክ ተገልጦ ነበር። በዘጸአት 19 ላይ ያው ተራራውን ሲያጨስ አይተውታል። እያሳያቸው እኮ ቀድሞ እኮ ማጨስ ይችላል፣ ግን ምን ያህል ቅዱስ አምላክ እንደሆነ የሚያመልኩት ሲገልጥላቸው character ኡን ነው የሚያሳያቸው፣ ባህሪውን። ቅዱስ ነው፣ በእሳት ይመሰላል። ሙሴ በእሳት ስላየው ከመጀመሪያው ነው የተስተካከለው አይደል? ወደ እግዚአብሔር መገኘት ሲገባ ጫማህን አውልቅ፣ ቅዱስ አምላክ ጫማ የትም የሚረግጠው ሁሉ ቦታ በረገጥክበት እኔ ጋር ትገኝ ስፍራ physical manifestation። ያው የተለያዩ የግሪክ ቃል የ Hebrew ቃል የሚባሉ አሉ። እሱን ትቼዋለሁ። ሶስተኛው አይነት መገኘት ከሰው ጋር ለመኖር በገባው ኪዳን የሚገኘው አማኑኤል የተባለበት እግዚአብሔር በኢሳይያስ 7:14 ላይ ከሕዝቡ ጋር እንደሚሆን፣ ኢማኑኤል እንደሚሆን። በጣም የሚገርማችሁ ወደኋላ ልመልሳችሁ ነው። ቀድሞ በኤደን ገነት አዳምንና ሔዋንን የፈጠረበት ምክንያት በመካከላቸው ሊገኝ አብሯቸው ነበር። ድምፁ ይመላለስ ነበር። በዘፍጥረት 3:8 ላይ አዳም አዳም ይለዋል፣ ያወራል፣ እንስሶች ያቀርብለታል፣ ይናገራል። እግዚአብሔር በአዳምና በሔዋን ተገኝቶ ነበር።
ለምን መሰላችሁ? እግዚአብሔር ሕያው አምላክ መንፈስ ነው። ግን ምድርን አልተዋት። በምድር በሰው አማካኝነት ተገኝቶ ነበር። የዘላለም ሐሳቡ ከሰው ጋር መኖር። ውይ፣ እንዴት አይነት ድንቅ አምላክ መሰላችሁ!
አሜን።
የሚፈልገን አብሮን ሊሆን።
አሜን።
ከመጀመሪያው እንደዚህ ሰይጣንና ኃጢአት አበላሹት፣ አስወጡት። አዳምንም አስወጡት፣ መንፈሱንም አስወጡት። ከዛ በኋላ ሰይጣንና ሰው በምድር መኖር ከጀመረ ስንት ሺህ ዓመት እግዚአብሔርን አስወጥት አልቻለም። አሁንም የቤቱ መተን እግዚአብሔር ውጣ ማለት አይቻልም፣ አይቻልም። እግዚአብሔር በመካከላችን ነው። አሜን። ለዚህ እኮ መገኘቱ በጣም የሚገርም አምላክ ነው። ከዘፍጥረት ያሰበውን ሊያደርግ በመካከላቸው ሊያደርግ፣ አሁን እኔ ከሰራሁት መቅደስ አስወጥታችሁኛል፣ ከሰው በኃጢአት ምክንያት ወጣሁ። ስለዚህ መመለስ እፈልጋለሁ። ሙሴን ያስነሳበት መንገድ እሱ ነው። ሌላ ታሪክ የለውም። በህዝቡ መካከል መሆን እፈልጋለሁ። ምን ታደርግልኛለህ? መቅደስን ትሰራልኛለህ። እስቲ ዘጸአት፣ ዘጸአት፣ አይዟችሁ ጠቀልለዋለሁ። እንዴት ነው ልቀጥል? ውስጤ ነው በቃ። ለምን መሰላችሁ? እግዚአብሔር ሲመጣና ሲገኝ ልዩነት አለ፣ ልዩነት አለ። 29 ላይ ሂዱልኝ። ዘጸአት ዘጸአት 29፣ 40፣ 45። ቁጥሯን አዛብቼ ነው። Okay። 41 አካባቢ ልጀምርሽ ዝቅ ብዬ። እንደ ማለዳው የእህልና የመጠጥ ቁርባን፣ 43 ላይ ነው። ከእስራኤልም ልጆች ጋር በዚያ እገኛለሁ፣ ድንኳኑም በክብሬ ይቀደሳል። የመገናኛውንም ድንኳን መሠዊያውንም እቀድሳለሁ። በክህነትም ያገለግሉኝ ዘንድ አሮንና ልጆቹን እቀድሳለሁ። በእስራኤል ልጆች መካከል እኖራለሁ፣ አምላክም እሆናቸዋለሁ። በመካከላቸውም እኖር ዘንድ ከግብፅ ምድር ያወጣኋችሁ አምላካችሁ እግዚአብሔር እኔ እንደሆንኩ ያውቃሉ። እኔ አምላካቸው እግዚአብሔር ነኝ። እስራኤልን ከግብፅ ያወጣበት ምክንያት በመካከላቸው ያድር ዘንድ ነው። እንዴት ሆኖ? በኃጢአት ምክንያት በሰው ውስጥ ማደር ትቷል። በድንኳኑ በታቦቱ አማካኝነት በመካከላቸው አድራለሁ። እግዚአብሔር ካያችሁ ከድንኳኑ ቀጥሎ ሰለሞን በሰራው መቅደስ በአንደኛ ዜና ምዕራፍ 8 ላይ መቅደሱ ተሰርቶ ባለቀ ጊዜ ይላል፣ ጸሎቱ ባለቀ ጊዜ የእግዚአብሔር እሳት በቤቱ ላይ ሞላ። ሁልጊዜ እግዚአብሔር በመቅደሱ እየተገኘ እስራኤልን ይባርክ ነበር፣ ይገኝ ነበር። ድንኳን ሰርተውለት በሕዝቡ መካከል ይገኝ ነበር፣ ድምፁን ያሰማ ነበር። እግዚአብሔር ይናገራል። አፍ የሰጠ እግዚአብሔር ይናገራል። ዓይን የሰጠ ያይ ነበር። የእስራኤልን ኃጢአት ያሰርዩ ነበር። እግዚአብሔር መገኘት ውስጥ፣ ቅድስተ ቅዱሳን ውስጥ በዓመት አንዴ የሕዝብን ኃጢአት ይዞ ሊቀ ካህኑ ይገባ ነበር። የእግዚአብሔር መገኘት በዳመናው በድንኳኑ ላይ ነበር። በጣም የሚገርማችሁ እዚህ ክፍል ላይ ዘጸአት 33 ላይ ሙሴ ሲጸልይ ከጸለየ በኋላ ምን እንዳደረገ፣ የእግዚአብሔርን ድንኳን ከሰፈር አወጣው ይላል። እስራኤል በድላለች፣ ከሰፈር አወጣ፣ አርቆ ተከለው ይላል። ለምን? በእግዚአብሔር ኃጢአት መካከል አያድርም፣ በአመፀኛ ሕዝብ መካከል አያድርም። ራቅ አደረገው። ከዛ እግዚአብሔርን መገናኘት የሚፈልግ ሁሉ ከሰፈር ወጥቶ ወደ ድንኳኑ ይሄድ ነበር። ሙሴ የሚገርም ሰው በእስራኤል መካከል መገኘት ይፈልግ ነበር። የዘላለም ሀሳቡ ነው። By the way ራእይ 21 ላይ ስትሄዱ በጉ በመካከሏ ነበር ይላል። እግዚአብሔር ከዘላለም የፈለገው መገኘት ነው። ሰው በሰራው አያድርም ያለው እኮ ምን ማለት ነው? በድንኳን ውስጥ አያድርም፣ በድንጋይ ላይ አያድርም ብሎ እራሱ በሰራው ሰው ውስጥ ነው ያደረው። መጨረሻ ላይ እኮ ይህን ስራ ሰርቶ ነው የጨረሰው። በኢየሱስ አማካኝነት በመከራው፣ በስቅለቱ፣ በሞቱና በትንሣኤው የእግዚአብሔር መገኘት በመንፈስ ቅዱስ አማካኝነት በሕዝቡ ሁሉ ላይ ወረደ።
አሜን።
ይሄ ነበር ሀሳቡ። ከሰው ጋር ማደር፣ ከኛ ጋር ማደር፣ ከአንቺ ጋር ማደር፣ ከወንድሜ ጋር ማደር።
አሜን።
እግዚአብሔር በሰው ውስጥ ነው ፍላጎቱ ማደር።
አሜን።
እንዲህማ ስንሰበሰብ በምስጋናው እግዚአብሔር በዙፋኑ ይታያል።
አሜን።
እግዚአብሔር ደምቆ ይታያል።
አሜን።
የእግዚአብሔር መገኘት serious ነው። ለመገኘቱ ነው ያለ። እግዚአብሔር በሰው በሰራው አያድርም ብሎ ራሱ በሰራው ሰው ውስጥ አደረ።
አሜን።
ለዘላለም አደረ።
አሜን።
ላይሄድ አደረ።
አሜን።
በሐዋርያት ሥራ ምዕራፍ 2 ኢየሱስ ክርስቶስ በመሰቀሉ በሞቱ ይህን መንፈስ እኮ ነው የመለሰው። የእግዚአብሔርን መገኘት መለሰው።
አሜን።
ከዛ በፊት በኢየሱስ አማካኝነት በምድር በስጋ ወራቱ ተገኝቷል አይደል? ኢማኑኤል የተባለው ኢየሱስ ራሱ ጸጋንና እውነትን ተሞልቶ በእኛ መካከል አደረ የተባለው ራሱ ይመላለስ ነበር።
አሜን።
ከዛ ግን በሁሉ ማደር ስለሆነ አጀንዳ በሁሉ ውስጥ ማደር ስለሆነ መሞት አስፈለገ። ለዚህ እኮ ነው የመቅደሱ መጋረጃ ተሰነጠቀ።
አሜን።
ትላንት ክልክል ነበር። ትላንት ወደ እግዚአብሔር መገኘት መግባት አይቻልም ነበር። አይቻልም። በኢየሱስ ሞት፣ መከራ፣ ደሙን ማፍሰሱ ምክንያት መጋረጃው ተሰነጠቀ ይላል። ተከፈተ፣ ገባን፣ እሱም ገባብን።
አሜን።
ሃሌሉያ።
አሜን።
አሜን። መንፈሱ ከወረደ በኋላ ግን የእርሱ ማደሪያ ሆንን።
አሜን።
አንደኛ ቆሮንቶስ ምዕራፍ 3:16 ላይ እኮ እናንተ የመንፈሱ ማደሪያ አይደላችሁምን ይላቸዋል። እንደውም ሁለተኛ ቆሮንቶስ 16 ላይ ደግሞ 6:16 ላይ ስጋ ብሎ ይነግራል። ይህ ስጋችሁ ከጋለሞታ ጋር አያድርም ይላቸዋል። ለምን? የጌታ ነው። የጌታ ማደሪያ አደረገን ይላል። ለዚህም ትሰራላችሁ ይላል። ኤፌሶን 2:19 ላይ ለዚህ ማደሪያ ትሆኑ ዘንድ፣ ቅዱስ ማደሪያ ትሆኑ ዘንድ ትሰራላችሁ።
አሜን።
ከ physical manifestation ወደ መንፈስ መገኘት መጣ። በሁሉ ስፍራ በሁሉ ሰው ላይ ወንድ አይል ሴት አይል እንደተነገረው ትንቢት አደረ። እግዚአብሔር በመካከላችን ነው።
አሜን።
እሺ ልመለስ ወደ ተነሳውበት ጥቅስ ዘጸአት 33። ሙሴ የጠየቀ እንዴት አይነት መረዳት ነው የሰጠው? በዛ ኪዳን ውስጥ ሆኖ አንተ ከሌለ በጣም የሚገርማችሁ ልክ እንደኔ ቃሉን ጠቅሰው እንደሚሰብኩ ታውቃላችሁ። ሌላ ሃይማኖት ራሱ ነው ፊደሉ፣ ምንም አልተቀየረም። ራሱን ዘጸአት 33 ያነበብኩትን ሊያነብላችሁ ይችላል። There is a difference. እግዚአብሔር ወደ እኛ ይምጣ። አሜን። 33 ላይ ልመለስ፣ ደግሜ ላንብበው። አንዳንድ ቃላቶች አሉ። እሱ 15 በኋላ ያሉትን እኔ ከአንተ ጋር እሄዳለሁ አሳርፍሃለሁ አለው። እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን። ሁለት ምክንያት ጠቀሰ። ምን እስጢ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብህን የተለየ እንሆን ዘንድ፣ የተለየ የሚያደርገን የአንተ መገኘት ነው። ሁሉ ሰው ስብሰባ ያደርጋል፣ አምልኮ ያደርጋል። የሚለየው ግን የእግዚአብሔር መገኘት ነው። Even ከእግዚአብሔር ሰዎች ለማወቅ ራሱ እግዚአብሔር ከሰው ጋር የሆነው ከህይወት አንጻር ከስብከት አንጻር አይሆንም።
ሁሉ ሰው ሊሰብከው ይችላል። ችግር የለበትም። ህይወት ያላቸው ጋር ነው ሊመሰክር፣ እኔ ከሱ ጋር ነኝ።
አሜን።
Wow! በምን እንለያለን? እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? መወደዳችን፣ መመረጣችን፣ እንደውም አንተ በእኔና በሕዝብህ መደሰትህ በምን ይታወቃል? እግዚአብሔር ካልተደሰተ አይገለጥም። ከሰው ጋር አብሮነቱን አይመሰክርም። መገኘት ማለት የእግዚአብሔር አብሮነት አለ፣ እኔም አለሁ ብሎ መመስከር። እግዚአብሔር ይገኝልን። በምን እንለያለን? ከምድር ካሉ ህዝቦች እስራኤል በምን ትለያለች? አሁን የእግዚአብሔር መገኘት ስላለ ነው እንዴ? አይደለም። እስራኤል የምትለየው ከታቦቱ የተነሳ፣ ከእግዚአብሔር መገኘት በመካከላቸው የተነሳ ነበር። እኛም ከሌሎች ህዝቦች የምንለየው by the way ከሱ። የዳኑ ሰዎች በምን ይታወቃሉ? ድኛለሁ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ምናምን ብላችሁ የመንፈሱ ማደሪያ ካልሆነ፣ አዲስ ህይወት፣ አዲስ ሰው የሚያደርገው ምኑ ሲገባ? የእግዚአብሔር መንፈስ ሲገባ።
አሜን።
ሲያቅ አይድንም። ሲያምን በልቡ ይጸድቃል ይላል። በምንድን ነው የሚጸድቅ? በመንፈሱ።
አሜን።
አዲስ ፍጥረት የሆነው በመንፈሱ።
እውነት አሜን።
የእግዚአብሔር መንፈስ ነው የሚለየን።
አሜን።
እግዚአብሔር የሚያድረው በመንፈሱ አማካይነት ነው።
አሜን።
ልዩነት የሚያደርገው በመንፈሱ ከተገኘ ነው።
አሜን።
በመንፈሱ ከሰው ጋር ከቆመ ነው።
አሜን።
እንደ ቤተ ክርስቲያን ራሱ የሆነ ይከብድባቸዋል። ቤተ ክርስቲያን ህልውናው ሲኖር፣ የመንፈሱ መገኘት ሲኖር፣ this is not just joking። በቃ አንድ ስፍራ ላይ እያገለገልኩ ነበር ኮንፈረንስ ላይ እና ይህንኑ ክፍል ነው ማስተምር ነበር። ጌታ በመካከላችን ሲገኝ አለው ይላል አልኳቸው። በቃ ግራ ገባቸው። ወዲያው መንፈስ ቅዱስ በአንዲት ሴት ላይ አረፈ። እኔ አላልኩም። Immediately presence ኡ በትንቢት መንፈስ ተናገረ። አለ አለው። ሰው ዝም ብሎ እኔ አለው ብል ምንም አይሰማችሁም። መንፈስ ቅዱስ አለው ሲል መሬት ነው የምትገኙት።
አሜን።
ቃሉ ያው ነው እኮ። የእግዚአብሔር ክብደት፣ የእግዚአብሔር መገኘትን feel ከዚህ ውጭ መኖር አንችልም።
አሜን። አሜን።
የተለየ የሚያደርገን እሱ።
እውነት አሜን።
እግዚአብሔር ይለየን።
አሜን አሜን።
ተመሳስለን እንዴ ስኬት ከኛ የበለጠ ስኬት ያላቸው ሰዎች አሉ። ብር ከኛ የበለጠ፣ ህዝብ ከኛ የበለጠ ህዝብ፣ ምን ውበት ከኛ የበለጠ ውበት። እኛን የሚለየን የእግዚአብሔር አብሮነት፣ የመንፈስ ቅዱስ አብሮነት።
አሜን። አሜን።
አገልጋይን የሚለየው ራሱ በመንፈስ ቅዱስ አብሮነት።
አሜን።
አሁንማ ምላስ ረዘመች። በቃ ሁሉ ሰው አስተማሪ ነው። ሁሉ ሰው ተናጋሪ። እኔ እንደው ጭንቅ ነው የሚለኝ አንዳንዴ። ለምን ጠራኸኝ ይሆን? እንደ እንኳን ንግዱን እሰራልሃለሁ እለዋለሁ። እኔ ገንዘብ አመጣልሃለሁ እለዋለሁ። ባርከኝ። ቤት ደግሞ ብዬ ነው የተቀባሁት። አይዟችሁ እንዳትስቱ ብዬ። ብዙ አገልጋይ አለ ጌታ ሆይ፣ ብር ግን የለው። በጣም ምስኪኖች ነን። ያው የዛሬ 20 ምናምን ዓመት የኢትዮጵያ ቤተክርስቲያን ታውቃላችሁ፣ ምንም የላትም። ጥቂቶች ናቸው የሚሰሩት። አንደኛ ስራም አይሰበክም። ሀገር በሰማይ ነው ብለውታል። ሲገባ ሰማይ ለመሄድ ነው የሚገባው። በቃ ምድርን ትቷል። ስለዚህ ልብሱም አያምርም፣ ምኑም አያምርም፣ ትዝታው ብዙ ነው ምናምን። ግን የእኛ አካባቢ ትንሽ እንቅስቃሴ ነው። አገልጋይ ብዙ ነው አልኩት። ቀባኝ። ወደ ስራ ውጣ አለኝ። በቃ ለምን ከድሃ ቤተሰብ ከድሃ አካባቢ ነው የመጣሁት። ባዶ ነዋ። ስንወጣ አዋራ ነው የሚጠብቀን። ስንገባ አዋራ ነበር። እንደውም እኮ ብረት በር በስንት መከራ ነው የሚታየው እኛ ሰፈር። አፈረሰው። ስሙ ይባረክ። አሁን መጣና መንግስት አፍርሶ አደሰው ሰፈሩን። ያው የሚያውቁ ሰዎች ስላሉ ነው ቤተሰብ አደሰው። ልማት መጣና አሳመረው ሰፈሩ።
ልክ እኔን እንዳሳመረኝ መንፈስ ቅዱስ ማለት አፍርሶ ሰራኝ። ስሙ ይባረክ። አፍርሶ ይስረን፣ ካስፈለገ አፍርሶ ያሳምረን።
አሜን።
እና ይህን የድህነት መንፈስ፣ ድህነት ወንበዴ ነው ይላል ታውቃለህ። ወንበዴ ነው። ራሱ አይምሮ አስተሳሰብን ይደፍናል እና ባረከዋል። እንዳለ የአሜሪካ ብልጽግና ብታወሩ በወንጌል የመጣ ነው። አሁን የደረሱበት የተሳሳቱትን አትዩ። አይምሮ የሚባረከው በወንጌል ነው። ራእይ የሚቀበለው ሰው በወንጌል እውነት ነው።
አሜን።
እንግዳውስ ይላል መሪያችን፣ 40 ዓመቱ ካልተሰጠ በዚህ ዕድሜ መሄድ ይሻላል ይላል። ጌታ ሆይ ውሰደኝ ብሎ መጸለይ ይችላል። እዚህ ካለ ለተጽዕኖ ነው ያለ፣ እሱን ልናሳይ ነው ያለ፣ እሱ እንዲገለጥብን ያለ ነው። እንድንማር ይኸውላችሁ፣ F F ያመጡትን ሁሉ ጌታ ባርኮ ነው ኮሌጅ የከተታቸው። ጌታ አእምሮ እየከፈተ F ያመጣ ሁላ ትምህርት ቤት ገባ። አሁን PhD ያቸውን የያዙት። PhD፣ PhD። እግዚአብሔር ሲባርክ ነው PhD የሚመጣው። እውነት ነው። የእግዚአብሔር ባርኮት ብቻ PhD ያደረጋቸው እንዳትሉ፣ ሌሎችም የማያምኑ PhD ያላቸው አሉ። ግን የመረጠን እኛን ምስኪኖቹን አይደል? እንደ ቆሮንቶስ 1:26 የተናቁትን፣ መሬት ላይ የወደቁትን፣ ከናዝሬት መልካም ነገር ይወጣል እየተባለ ከሰፈራችን መልካም ነገር ያወጣ እግዚአብሔር የተባረከ ይሁን።
አሜን።
ይሄ እግዚአብሔር በመካከላችን በእኛ ውስጥ ማደር ይፈልጋል።
አሜን።
እሺ፣ በመገኘቱስ፣ ትሩፋቱስ፣ ሰላሙስ፣ በእግዚአብሔር መገኘቱስ፣ ጥበቃውስ፣ ቅድስናውስ፣ እረፍቱስ፣ ሁለንተናዊ በረከቱስ? እኔ እውነቴን ነው የምላችሁ፣ እግዚአብሔር አለኝ ብሎ በአብዛኛው ከኑሮ ችግር የጸለይኩለት አማኝ ነው። ከኑሮ ችግር፣ ከበሽታ ችግር ሳናላቅቅ ነው የምንውለው አገልግሎታችን። ያኛውስ ውጭ ያለው እንደ መዝሙር 72 አይነት ነው። እንደ ሚልኪያስ ላይ እንዳለው አይነት ነው። ምንም እንኳን ራሱ ሆዳቸውን አያማቸው፣ አሟሟታቸው ራሱ ብሏል። በጣም ተመችቷቸው እንትን ወፈረው ይላል እኮ ሚልኪያስ። በአብዛኛው physically በዚህ ምድር ጉስቁልና ያለችው ቤተክርስቲያን እግዚአብሔር ሊያወጣት። እውነት ነው። እነዛ ሁሉ ስለተሳካላቸው ተሳካላቸው አይደለም። በምድር የሚቀሩ ናቸው። ዘላለማዊ ሕይወት የላቸው። እንደኛ ከክርስቶስ ጋር ከበጉ ጋር ለዘላለም አይኖሩም። ለምን? ኢየሱስ የሌለው ሙታን። እኛ እንበልጣለን። ግን ይህንን ትቶታል ወይ ነው። እግዚአብሔር በመገኘቱ፣ በሕዝቡ መካከል በመገኘት የተለየ ሕዝብ ያደርገዋል። የተለየ ረፍት ይሰጠዋል። ሰጥቷል። ለእስራኤል ረፍት ሰጥቷል። እንደውም እየዘመርን ነበር፣ ለጥቂት ጊዜ በብዙ መከራ እናልፋለን። ግን ለጥቂት ጊዜ ነው ያለው ዘማሪ። ሁልጊዜ በመከራ እናልፋለን ብሏል አላለም? መከራም አይነት አለው፣ ሲበዛ ያስጠላል። እኛ ያመጣነው ይሁን ጌታ ያመጣው እሱን በደንብ መጠየቅ ያስፈልጋል። እግዚአብሔር ያመጣው መከራ በውስጡ በሞት ጥላ እንኳን ብሄድ ይላል፣ አንተ ከኔ ጋር ነህና አልፈራም። እግዚአብሔር ከእርሱ ጋር ያለ ሰው መከራንም አይፈራም፣ ሞትንም አይፈራም። ጥሶት ነው የሚሄደው። ሁል ጊዜ በሞት ይኖራል ይላል፣ በመከራ ይኖራል ይላል። አረ መጥቶ ይገላግለን፣ መጥቶ ይገላግልሽ፣ መጥቶ ይገላግልህ።
አሜን።
ሃሌሉያ። ፓስተር፣ ታዲያ ምን ይሻላል? እንደ ሙሴ አጥብቀን Father እንበለው፣ ተገለጥ፣ ታይ። እንደውም እኮ መዝሙረኛው ምን ይላል? የአንተ አምላክ ወዴት ነው ባሉን ጊዜ በቃ እንባ እምባ ታይ ይሉት ነበር። አንተ አብረን ሁን ይሉት ነበር። እነ ዳዊት አንተ ከሌለህ አይሆንም ይሉት ነበር። በመዝሙር 63 ዋላ ውሃ ምንጭ እንደምትናፍቅ ይሉት ነበር። መገኘትህን እናፍቃለን፣ አብሮነትህን እናፍቃለን። ምንም አያስፈልጋችሁም፣ ልንገራችሁ፣ የእግዚአብሔር መገኘት ካለ ሙላት አለ።
አሜን። በመከራ ውስጥ እንኳን፣ ሞት ጥላ ውስጥ እንኳን ምንም አይመስላችሁ። በችግር ውስጥ ምንም አይመስላችሁ። እንደምታልፉ ታውቁታላችሁ። ለዚህ እኮ ነው በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ። በእሳቱ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ። የእግዚአብሔር መገኘት ነው ደስታችን። መዝሙር 16:11 ላይ ነው። የእግዚአብሔር መገኘት ደስታችን ነው፣ ኃይላችን ነው፣ ደስታችን ነው። በየትኛውም መከራ ብናልፍ እግዚአብሔር ከኛ ጋር ይሁን እንጂ ችግር እናልፈዋል። አሜን። ልክ እንደዛ እንደ ቤተ ክርስቲያን፣ እንደ ግለሰብ ሙሴ መልአክ አልፈልግም አለ። አልፈልግም። ይሄ ቀላል ነገር እንዳይመስላችሁ። አሁን መልአክ ተሰጥቶን ነው ብዙ ጫጫታ ይበዛ። የሚፈውስ መልአክ አለ፣ የሚባርክ መልአክ አለ። እግዚአብሔር መፍራትና ሕልውናው ጠፋ። የሚጮህ አጋንንት አለ። እውነቴን እኮ ነው የምነግራቸው። ሄጄ እኮ በቃ እኔ አልፎኝ ከሆነ ብዬ፣ ተሳስቼ ከሆነ ጌታ ያስተምረኝ ብዬ ሄድኩ። ጌታ ሆይ፣ ይጮሃል ጂኒ፣ የት አለ በራሪው? እንደ መሳፍንት ዘመን ችግሮቻችንን እየፈታ እሱ ይደበቃል። የሚያስፈልገንን እየሰጠ ለምን ካልፈለጉት ፍጹም አይገኝም፣ ካልናፈቁት አይቀርም። ቅረበን ካለው ለዚህ እኮ ቀርቦ ሳለ ጥሩት።
አሜን።
ዋ እኔ በየትኛውም ሁኔታ ውስጥ ሁኑ፣ በምንም ሁኔታ ውስጥ ወደዚች መቅደስ ሲመጣ ብዙ ያው እንግዲህ እንደ እግዚአብሔር አገልጋይ በጣም ብዙ ትምህርት ነው ያለው። እንዘጋጃለን በየቀኑ። የትኛው ይሆን የአንተ መልእክት? ትምህርት ሁሉ መልእክት አይሆንም። ጥሩ ነው ግን መልእክት አይሆንም። ማታ 4 ሰዓት ላይ መጣብኝ ማለት ነው። ይህንን ነው እዚህ ውስጥ መገኘት እፈልጋለሁ። አብሬያቸው መሆን እፈልጋለሁ። አንድ ምሳሌ ልንገራችሁ። አንድ አማኞች ነበሩ አሉ በገጠር። እየጨረስኩ ነው። Wow፣ ትንሽ የሮምን ሰዓት ወስጃለሁ። 10 ደቂቃ ወስጃለሁ፣ ግን ይቺ ልንገራችሁ። በገጠር ያሉ አማኞች ናቸው። አንድ ጅብ ሰው እየበላ አስቸገራቸው አሉ። አንድ መጋቢ ነው የነገረኝ። ምንጩን ባላውቅም ከሱ ነው። እና እየበላ ሲያስቸግራቸው አያ ጅቦ ወደ ጅቦ ሄዱ፣ ተስማሙና እና አያ ጅቦ አንተ ኑር፣ መኖር ትችላለህ፣ ችግር የለውም፣ ግን ክርስቲያኖችን አትብላ አሉት። አማኞችን አትብላ፣ እነሱን ብቻ እንዳትበላ ቃል ኪዳን አደረጉ፣ ተማማሉ፣ ሄዱ። አልበላም አለ እሱ፣ አልበላም፣ ችግር የለውም። ከዛ እያመለኩ እያመለኩ ረጅም ጊዜ ከሆነ በኋላ አንድ ወንድማቸው ጠፋ። እንዴ የት ሄደ? ወንድም እከሌን አይታችሁታል? የለም። ወንድም እከሌን አይታችሁ? የለም። ከዛ ቆያ አያ ጅቦ ጋር ሄዶ እንዳይሆን ደግሞ እሱ አመሉን ትቶ ቃል ኪዳኑን አፍርሶ እዛ የሆነ ነገር አድርጎ ይሆናል ብሎ ሄዷል። አያ ጅቦ ወንድም እከሌን አጣን። ኧረ እኔ ወንድም እንደ ቃሌን ጠብቄያለሁ፣ አንድ አማኝ አልበላውም። ኧረ ግድ የለም check አድርግ ምናምን ሲሉ check ሲያደርግ አንድ ግን በልቼው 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 አፉ ጋር ስደርስ ክርስቲያን አማኝ አማኝ ሲለኝ የተውኩት አለ። It was ወንድም እከሌ። ክርስትና አፍ ላይ ከሆነ ጅብ መላ ሰውነቱን ጠርጎ ይበላዋል። አፉ ላይ ተውኩት አለ። አፉ ጋር ስደርስ አማኝ አማኝ ይላል አለ። ከዛ የቃል ኪዳን ሊያፈርስ ነው ብዬ ተውኩት፣ ያውላቸው አላቸው። እና አፍ ላይ አይደለም ክርስትና፣ ክርስትና ሕይወት ነው። እግዚአብሔርን ልንፈልገው ይገባል። ከዙሪያ ሁሉ አሳረፋቸው ይላል ሁለተኛ ዜና ላይ። ያ ቅድም ለአሳ ከጦርነት ሁሉ አሳረፋቸው፣ ረፍት ሰጣቸው። በመዝሙር 91 ላይ ጥበቃው ሙሉ ነበር። የእግዚአብሔር መገኘት ይጠብቃል፣ ይባርካል። እንጸልይ።
ማሃቲሽ ከረሜንዳ ጌታ ሆይ በመገኘት ባርከን፣ ይህን ቤት ባርክ፣ ቅዱሳንን ባርክ፣ መሪዎችን ባርክ። አቤቱ እንፈልጋለን። ያለ አንተ እድል ፋንታ የለን። ያለ አንተ አንዳች ማድረግ አንችል፣ ሞገስ የለን። አፍ ብቻ እንዳንሆን በመገኘት ባርክ። እስቲ በእግሮቻችን እንኳን